አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ካድሬዎች በሞት ቀጣች። ሐምሌ ወር ላይ በሰሜን ኮሪያ በተከሰተ ጎርፍ ከ4000 በላይ መኖሪያ ቤቶች በጎርፍ ተወስደዋል። ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ካድሬዎች በሞት ቀጣች። ሐምሌ ወር ላይ በሰሜን ኮሪያ በተከሰተ ጎርፍ ከ4000 በላይ መኖሪያ ቤቶች በጎርፍ ተወስደዋል። የሰዓቱ መረጃ ይህን ይመስላል። ሰሜን ኮሪያ ኃላፊነታቸውን አልተወጡም ያለቻቸውን 30 ካድሬዎች በሞት ቀጥታለች። ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ካድሬዎች በሞት ቀጣች። ጎረቤቷ ደቡብ ኮሪያ ጨምሮ ከሌሎች ምዕራባውያን ሀገራት ጋር መልካም ግንኙነት የሌላት ሰሜን ኮሪያ ኃላፊነታቸውን አልተወጡም ባለቻቸው ካድሬዎች ላይ እርምጃ ወስዳለች። ባሳለፍነው ሐምሌ ወር ላይ ከቻይና ጋር አዋሳኝ በሆነችው ቻጋንግ ክልል ላይ ከባድ የጎርፍ አደጋ የደረሰ ሲሆን በሺዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል ተብሏል። እንዲሁም ሲኒጁ የተሰኘችው ሌላኛዋ ክልልም ተመሳሳይ የጎርፍ መጥለቅለቅ አደጋ አጋጥሞ ነበር። የሀገሪቱ ዜና አገልግሎት እንደዘገበው ከሆነ ሕዝብ በጎርፍ አደጋዎች እንዲጎዳ አስቀድመው የመከላከል ሥራዎችን አልሰሩም በተባሉ ኃላፊዎች ላይ እርምጃ መወሰዱን ዘግቧል። መቀመጫውን ደቡብ ኮሪያ ያደረገው ሳውዝ ቲቪ በበኩሉ የዜጎች መኖሪያ ቤቶች፣ የሕዝብ መገልገያ መሠረተ ልማቶች እና ሌሎች ተቋማት እንዲወድም ምክንያት ሆነዋል የተባሉ ካድሬዎች ተገድለዋል ብሏል። ሰሜን ኮሪያ በፓሪስ ኦሎምፒክ ከደቡብ ኮሪያ አትሌቶች ጋር ፎቶ የተነሱ ስፖርተኞቿን ልትቀጣ ነው። ዘገባው አክሎም የሀገሪቱ ፕሬዝዳንት ኪም ጆንግ ኡን በጎርፍ የተጥለቀለቁ አካባቢዎችን ከጎበኙ በኋላ ከ20፣ 30 የሚደርሱ ካድሬዎች እንዲገደሉ ውሳኔ አሳልፈዋል ተብሏል። ፕሬዝዳንት ኪም መኖሪያ ቤታቸው በጎርፍ የተወሰደባቸው ዜጎች አካባቢዎችን በአካል ተገኝተው ከጎበኙ በኋላ በወቅቱ አዝነዋል ተብሎም ነበር። በሐምሌ ወር ሰሜን ኮሪያ ጨምሮ ቻይና እና ሌሎችም የእስያ ሀገራት በጎርፍ አደጋ ክፉኛ መመታታቸው አይዘነጋም። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።